በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች እንኳን ለ2011 ዘመነ ሉቃስ በሰላም አደረሳችሁ። ዘመኑን የሰላም፣ የብልጽግና፣ የፍቅር፣ ከአምላካችን ጋር ታርቀን የምንኖርበት፣ ከኃጢአት በቀር የልቡናችን መሻት የሚፈጸምበት የበረከት ዘመን ያድርግልን። እንግዲህ በዚህ ሰዓት ከወንድሜ መምህር ጳውሎስ መልክዓ ሥላሴ እንዲሁም ደግሞ ከዲያቆን መምህር ተሻገር ጋር በዚህ የተገኘነው ዓመት በዓሉን ወይም አዲሱን ዓመት ምክንያት በማድረግ እንኳን አደረሳችሁ ልንላችሁ መልእክት ልናስተላልፍ ስለሆነ በድጋሚ እንኳን አደረሳችሁ እያልኩኝ ቀጣይ ያለው መርሃ ግብራችን በአማረ መልኩ ይከናወንና ወደ እናንተ ይደርስ ዘንድ ወንድማችን በመካከላችን ያለው ልጃችን መምህር ተሻገር ጥያቄዎችን በመጠየቅ መርሃ ግብሩን በመምራት አብሮን ይቆያል። በቀጥታ ወደዛው እንሄዳለን።
በመላ ዓለም የምትገኙ የኢትዮጵያውያን ልጆች በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ እያልን ዛሬ በሰሜን አሜሪካ በናሽቪል ቴኔሲ በደብረ ቀራኒዮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የእንኳን አደረሳችሁ መልእክት ለማስተላለፍና ዓመት በዓሉን ወይም አዲሱን ዓመት ምክንያት በማድረግ አንዳንድ ጥያቄዎችን ወይም ትምህርቶችን ለመወያየት በእናንተ መካከል ተገኝተናል። ሁላችሁም ይህንን ትምህርት ይደርስ ዘንድ ወይም የማያዩ ሰዎች እንዲያገኙት መልእክቱን share በማድረግ እንድታስተላልፉላቸው በመጀመሪያ እንጠይቃለን። በመካከላችን የደብራችን አስተዳዳሪ አባታችን ሊቀ ማእምራን ቀሲስ አባይ እንዲሁም መምህር ጳውሎስ መልክዓ ሥላሴ ጊዜያቸውን መስዋዕት አድርገው ይህንን መልእክት ለእናንተ ለማስተላለፍ ትምህርቱን ለእናንተ ለመስጠት በመካከላችን ተገኝተዋል። ስለተገኛችሁ በእግዚአብሔር ስም እናመሰግናለን። እንዲሁም ወንድማችን ዲያቆን ቤዛ ይህንን መልእክት በማስተላለፍ እሱም እየተራዳ ነውና እርሱም ጊዜውን ሰጥቶ ለዚህ ስለተገኘ እግዚአብሔር ይስጥልን፣ እናመሰግናለን። ጥያቄዎቻችንን ከአባታችን ከሊቀ ማእምራን እንጀምራለን። አንደኛው ጥያቄ ዘመን መለወጫ ስንል ምን ማለታችን ነው? እንዲሁም አዲሱ ዓመት የሚጠራባቸው ስያሜዎችስ ምን ምን ናቸው የሚለውን አባታችን ሊቀ ማእምራን መልእክቱን በመጀመሪያ ያስተላልፉልንና ከዚያ ወደ ቀጣዩ እንሄዳለን። እሺ አባታችን፣ ዘመን መለወጫ ስንል ምን ማለታችን ነው?
እንግዲህ እግዚአብሔር ይስጥልኝ። ዘመን ከስጦታዎች ሁሉ የሚልቀው የሚበልጠው ትልቁ ስጦታ ነው። ዘመን ጊዜ ሲኖር ነው ሁሉንም ማድረግ፣ ማከናወን፣ መስራት የሚቻለው። ዘመን መቆጠር ጊዜ መቆጠር ከጀመረበት ጊዜ ጀምሮ በዘፍጥረት ምዕራፍ 11 ላይ ከኦሪት ዘፍጥረት ምዕራፍ 11 ጀምሮ 11 ምዕራፍ 1 ቁጥር 1 ጀምሮ ያለውን ታሪክ ስንመለከት እግዚአብሔር በቀናት፣ በዓመታት፣ በጊዜያት ዘመን እንዲቆጠር ከዛ ጀምሮ በነቢዩ ሙሴ በኩል ለልጆቹ አስተላልፏል። ዘመን የሚቆጠርባቸው ጊዜ የሚሰፈርባቸው የራሳቸው መስፈሪያም እንደ ፀሐይ፣ እንደ ጨረቃ የመሳሰለው አለ። ስለዚህ ዘመን ማለት ወይም ደግሞ አዲስ ዘመን ማለት ያለፈው 300 በአንድ ጠቅልለን ስንናገር 365 ወይም 360ው ቀን አንድ ተብሎ ተቆጥሮ ወደ ሌላው የምንሸጋገርበት ነው ዘመን የሚባለው ጠቅለል ብለን ስናገር። እንግዲህ ወደዛ በሰፊው የምንገባ ባይሆንም ቅሉ ብዙዎች ዘመናቸውን በተለያየ ጊዜ ይለውጣሉ። ምዕራባውያኑ ጥር ላይ፣ እስራኤላውያን ደግሞ ሚያዝያ፣ የእኛ ደግሞ ኢትዮጵያውያን መስከረም ላይ ዘመናችንን እንለውጣለን። ይህ የሆነበት ያኛውን እንደ ሀሳብ መንደርደር ያነሳሁት እንጂ በዋናነት ትልቁ ነገር ምክንያታዊ ስለሆንም ነው። አንደኛ ይህ የመስከረም ወር በጥንተ ታሪክ በቅዱሳት መጻሕፍት መነሻነት ስንመረምርና ስንመለከት ኖህ በዛ በንፍር ውሃ ዘመን ቤተሰቡን ይዞ ከንፍር ውሃ ከሞት ከዳነ ከተረፈ በኋላ እንደገና ምድር የታየው፣ እንደገና ፀሐይ የወጣችው፣ ውሃው የጎደለው በመስከረም ወር እንደሆነ ቅዱሳት መጻሕፍት ይነግሩናል። ከኦሪቱ ወይም ከመጀመሪያው ከመነሻው ስንሄድ ይህ መነሻ አለው። ሌላው አሁንም በዘመን መስፈሪያ ስንቆጥርና ስንናገር ሌሊቱም ቀኑም እኩል 12 ሰዓት የሚሆንበት ወቅት ስለሆነ ዘመን መለወጫችንን እዚህ ላይ አድርገናል። ይህን ዘመን መለወጫችንን እዚህ ላይ ስናደርግ የተለያዩ ስያሜዎች አሉት። በዚህም በጥያቄው እንደተነሳው አንደኛው ርዕሰ አውደ ዓመት ይባላል። ቅዱስ ዮሐንስ ርዕሰ አውደ ዓመት ማለት የበዓላት ሁሉ በኩር መነሻ፣ የአጽዋማት ሁሉ በኩር መነሻ ስለሆነ ከቅዱስ ዮሐንስ ወይም ደግሞ ከዚህ ጊዜ ተነስተን ሌሎችን በዓላትና አጽዋማት ስለምንቆጥር ርዕሰ አውደ ዓመት ይባላል። እንቁጣጣሽ ተብሎ ይታወቃል። ንግሥት ሳባ ወደ ሰሎሞን ሄዳ የሰሎሞንን ጥበብ ሰምታ ስትመለስ በዚህ ወር ስለገባች እንቁለጣጣሽ ለሚያስፈልጋት የሚሆነውን ስጦታ የዕንቁ ስጦታ የተቀበለችበት ወቅት ስለነበረ ያም መነሻ ስላለው እንቁጣጣሽ እንለዋለን፣ ርዕሰ አውደ ዓመት እንለዋለን። ትልቁና ዋናው ሌላው ቅዱስ ዮሐንስ እንለዋለን። በሁለት ወገን፣ አንደኛው ቅዱስ ዮሐንስ ወንጌላዊ ለአራቱ ወንጌላውያን ስለተካፈለ ወይም ደግሞ ባለቤትነት የሚሰጠው ለአራቱ ወንጌላዊ ለማቴዎስ፣ ለማርቆስ፣ ሉቃስ፣ ዮሐንስ ነው። አንዱ ወንጌላዊ ዮሐንስ ነው። ሌላው ግን የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ነቢይ፣ ካህን፣ ሐዋርያ የሆነው ታላቁ ሰማዕት ቅዱስ ዮሐንስ እርሱም ያረፈበት የሚጠራበት የተሰየመበት ስለሆነ ከእሱም ጋር ተያይዞ ቅዱስ ዮሐንስ ብለን ይህንን በዓል በእንዲህ አይነት መልኩ በዚህ አይነት ስያሜ እናከብረዋለን። እንግዲህ ዘመኑ አዲስ የሚሆነው ያለፉት አሮጌ የምንላቸውን ክፉ መልካም ያልሆኑ እግዚአብሔርም ሰውም የማይወዳቸውን ለሕሊናም የማይመቹትን ነገሮች ወደኋላ ጥለን ማለፍ ስንችል ዘመናችን አዲስ ይባላል። እግዚአብሔር ይስጥልኝ።
እሺ፣ አባታችን ቃለ ሕይወት ያሰማልን። በእውነት በሚገባ አብራርተውልናል። ጥያቄውን በሚገባ መልሰውልናል። እንግዲህ አሁን ደግሞ መምህራችን ጳውሎስ መልክዓ ሥላሴ ተጨማሪ ሀሳቦችን ወይም በዚህ ላይ ማብራሪያ ይሰጠናል። ወንድማችን የምትለን ካለ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ክብር ይስጥልኝ። ሊቀ ማእምራን ታላቁ የቤተክርስቲያናችን ሊቅ እያንዳንዱን በዚች አጭር ደቂቃ ውስጥ ሁሉንም በደንብ አብራርተው መልሰውታል። መጨምረው ነገር የለም። ያው ዘመን መለወጫ ማለት የአዲስ ዘመን አሮጌውን ዘመን አሳልፈን አዲሱን የምንቀበልበት የጊዜ አቆጣጠር ወይንም የጊዜ ቀመር ሂደት ነው። በቤተክርስቲያናችን አራት ንዑሳን አዝማናት አሉ። አራቱን ንዑሳን አዝማናት ጨርሰን ዘመነ መጸው፣ ዘመነ ጸደይ፣ በጋና ክረምት ናቸው። ክረምቱ አልፎ ከዛ እንደገና የመስከረም ፀሐይ አዲሱ ሲወጣ የምንቀበለው ነው። አራቱን አዝማናት ከጨረስን በኋላ የምንቀበለው ጊዜ ስለሆነ አዲስ እንለዋለን። የመስከረም ዘመን አከባበር ወይንም በመስከረም ለምን ከምን አንጻር እንደጀመርን ታሪካዊ ዳራውን አባታችን በደንብ ስላብራሩት ተመልሶ መድገም አያስፈልግም እና ባጭሩ መስከረም ጠባ ወይንም ዘመን ተለወጠ የምንለው የተፈጥሮ ሂደትም የራሱን ቅርጽ ይዞ የሚነጋበት ነው። ክረምቱ በሀገራችን በቤተክርስቲያናችንም በቅዱስ ያሬድም የመዝሙራት ክረምቱ መግባቱን የሚያበስሩ ደምፀ እገሪሁ ለዝናብ መጀመሪያ ከዚያ በፊት ይሁበነ ዝናበ በጊዜሁ ነው። በጊዜው እግዚአብሔር ዝናቡን ይስጠን ብሎ አባታችን ቅዱስ ያሬድ ባስቀመጠልን ሊቃውንቱ ይዘምራሉ፣ ያዜማሉ። ከዛም በኋላ እግዚአብሔር ዝናቡን ሰጥቶን ክረምት ጨለማ ነው፣ ጭጋግ ነው እና ዘመን ተለወጠ፣ መስከረም ጠባ ነጋ ብለን ነው የምናከብረው። መስከረም ጠባ ብለን የምናከብረው የደፈረሰው ውሃ የሚጠራበት ነው። ይሄ ከመሆኑ በፊት የክረምት መካተቻ ቡሄ ላይ የመገለጥ ጨለማው የመገለጥና ክረምቱ መካተቻ ወይንም የማለቂያ ምልክት ይታያል። መስከረም ሲጠባ ግን ዝናብ የሚባል ነገር ይቆምና ከዚያ በኋላ የሚኖረው የመስከረም ዝናብ በሀገራችን ትንንሽ ሰብሎች እንደ ጤፍ ያሉ ሰብሎችን ለመመገብ ወይንም ለምድሪቱ ሙሉ ለሙሉ በአንድ ጊዜ እንዳትደርቅ የሚመጣ እንጥፍጣፊ ነው እንጂ ክረምትን አናይም። ከዚያ በኋላ አበቦች ፈክተው በምድር ላይ የሚገለጡበት ውሃው የሚጠራበት ነው እና ይህንን ዘመን በአራቱ ንዑሳን ዘመናት ውስጥ ክረምቱ አልፎ እንደገና አዲሱ ደግሞ ሂደት ሲጀምር ከአበባ ስንነሳ አዲስ ዘመን መጣ ብለን እንጀምራለን። ከዚያ በኋላ ጸደይን መጸውን ጸደይን እያስተናገድን በጋን ተቀብለን እንደገና ክረምት መጥተን ቀጥሎ ስንመጣ ደግሞ አዲስ ዓመት ብለን እንመጣለን። የተፈጥሮ ሂደቱ ወይንም የአየሩ ጠባይ የጊዜው ቀመር በዚህ አይነት ሁኔታ ነው የሚከበረው። እንዳሉት አባታችን በዚህ ጊዜ የሚሰጠው ለአራቱ ወንጌላውያን ነው። ለአራቱ ወንጌላውያን የሚሰጥበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስን በስጋዌውን መገለጡን፣ ጽንሰቱን፣ ልደቱን፣ ጥምቀቱን፣ ትንሣኤውን፣ ስቅለቱን፣ ትንሣኤውን፣ እርገቱን፣ ዳግመኛ መምጣቱን ሁሉ እንደሚመጣ የሚተረከው በአራቱ ወንጌላውያን ስለሆነ፣ አራቱ ወንጌላውያን የአዲስ ኪዳን አብሳሪዎች ስለሆኑ፣ አዲስ ዘመን ደግሞ የአዲስ ኪዳን መገለጥ ማስተማሪያ ስለሆነ ለአራቱ ወንጌላውያን የኢትዮጵያ ቤተክርስቲያን ትሰጣለች። ምክንያቱም የኢትዮጵያ ቤተክርስቲያን ጉልላቷን ኢየሱስ ክርስቶስ አድርጋ ለትውልዱ ሁሉ ወንጌልን ለፍጥረቱ ሁሉ የምትሰብክ ስለሆነች፣ በምድር ላይ ያለች የእግዚአብሔር መንግስት መገለጫ ስለሆነች፣ በአርያም ያለውን በታላቁ መጋረጃ ውስጥ የሚመለከውን ሕያውና ክቡር አምላክ እግዚአብሔርን የምትገልጥ ስለሆነች አዲሱን ዓመት በሐዲስ ኪዳናዊ ትምህርት ስለምትገልጥ ለአራት ወንጌላውያን አባታችን እንዳሉት ትመግባለች፣ መጋቢነት ትሰጣለች። ይህ ዘመን አሁንም ሊቀ ማእምራን እንዳሉት ዘመነ ሉቃስ ነው። ሉቃስ ይረከበዋል። መጋቢያችን ሉቃስ ነው። ለሉቃስ የሚሰጠው ከሐዲስ ኪዳን እንደማንወጣ የሐዲስ ኪዳን የመዳን፣ የነጻነት፣ የብስራት፣ የምስራችና የልምላሜ ዘመን የመሆኑ ምልክት ነው። መስከረም አበባ ነው። ወንጌል ሁል ጊዜ የማይጠወልገው የምእመናኑ የልቡናቸው አበባ ነው። ምእመናንን ዘወትር የሚያፈካቸው ነው። ይህንን ዓመት ለአራቱ እንደዚህ ስንሰጥ ግን ሁል ጊዜ ሳንጠራው የማናልፈው ቅዱስ ዮሐንስ ብለን እናከብረዋለን። ቅዱስ ዮሐንስ የምንልበት ራሱ ዮሐንስንም አባታችን ቅዱስ ያሬድ የዜማው ሊቅ፣ የቤተ ክርስቲያናችን ብርሃን፣ ማኅቶተ ቤተክርስቲያን የሚደንቀው የቤተክርስቲያናችን ብርሃን፣ የዜማ ደራሲ፣ ዓለምን ሁሉ የሚደነቅበት የሰማይ ዝማሬ ለምድር ያመጣልን አባታችን ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ይለዋል። ወአበክቴ ወላዴ መጥቅዕ የአውደ ዓመት ርዕስ ያደርገዋል። ድጓውም ብፁዕ አንተ ዮሐንስ ብሎ ነው የሚጀምረው። ዮሐንስ ደግሞ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ፣ ተራራው ዝቅ ይበል፣ ጠማማው ይቅና፣ ሁለት ልብሶች ያሉት አንዱን ለሌለው ይስጥ ብሎ ክፋትን፣ ምቀኝነትን፣ ተንኮልን፣ መናቆርን፣ ኃጢአትን፣ ርኩሰትን ሁሉ የምናራግፍበት፣ ልክ የክረምቱን ጭቃ ከሰውነታችን ገበሬው አራግፎ በአዲስ ልብስ እሸቱን እየቀጠፈ ወደ ቤቱ ይዞ መጥቶ በመስከረም እንደሚመገበው ሁሉ አዲስ ኪዳን እሸት የሆነውን የማይጠገበውን ጣፋጩን ምግብ የመድኃኒታችን ኢየሱስ ክርስቶስን የአዲስ ኪዳኑን ትልቁን የምስራች የወንጌልን ሕይወት እንድንቀበል ጥርጊያውን አቅኑ እግዚአብሔርን ለመቀበል ብሎ አዲስ ተፈጥሮ በአዲስ ኪዳን እንድንቆም የሚመክርበት ዘመን ስለሆነ ቅዱስ ዮሐንስ ብለን እንጠራለን። አዲስ ዘመን በቤተ ክርስቲያናችን እንግዲህ ከዚህ በላይ ጊዜ ላይኖረን ስለሚችል እስከዚህ ድረስ ይበቃል።
ቃለ ሕይወት ያሰማልን መምህራችን ጳውሎስ መልክዓ ሥላሴ። በሚገባ እሱም መልእክቱን ወይም ጥያቄዎቹን መልሶልናል። አዲሱ ዓመት በአራት ወንጌላውያን እንደሚሰየም፣ ለምን እንደተሰየመም በሚገባ አብራርቶልናል። በድጋሜ ቃለ ሕይወት ያሰማልን። ወደ ሁለተኛው ጥያቄ ነው የምንሄደው። እንግዲህ አሮጌው ዓመት አልፎ፣ አሮጌው ጊዜ አልፎ አዲስ ዓመት ነው ከፊታችን ያለው። 2011ን ልንቀበል ነው፣ ዋዜማው ላይ ያለ ነው። በዚህ በአዲሱ ዓመት በፊታችን ባለው በ2011 ደግሞ አዲስ ጊዜ ነው እግዚአብሔር የሰጠን። አዲስ ዓመት ነው፣ አዲስ ሕይወት ነው የሰጠን እግዚአብሔር። በዚህ አዲስ ሕይወት፣ በዚህ አዲስ ዘመን፣ በዚህ አዲስ ዓመት ሕዝበ ክርስቲያኑ በአዲሱ ዓመት ምን ያድርግ የሚለው ጥያቄ ነው ያለው። እንግዲህ ይሄንን መምህራችን ጳውሎስ መልሱን ይመልስልናል። በአዲሱ ዓመት ሕዝበ ክርስቲያኑ ምን ያድርግ?
አዲስ ዓመት እንግዲህ በቤተክርስቲያናችን ቅድም እንዳልነው የሚከበረው በአዲስ ሰብዕና እንድንቆም ነው። የዮሐንስ መጥምቁ ስብከት ነው ብለናልና በአዲስ ዓመት ሕዝቡ ሁሉ አዲስ ሆኖ ይቁም። አዲሱን ዓመት ስንቀበለው እንግዳ ለመቀበል ከዛ በፊት ቤት ምስቅልቁል ይወጣል። እንግዳ እንደሚመጣ ሲታወቅ እስከ ጳጉሜ ያለው የቤተሰቦቻችን ቤት እናቶቻችን ምን እንደሚያደርጉ እናውቃለን። የማይታጠን የማይጨስ ጭስ የለም፣ የማይጸዳ የለም። እና የቆሸሸው በሙሉ ይጸዳል። አካባቢው በሙሉ ምስቅልቁሉ ይወጣል። ለማጥራት ይደፈርሳል። እና ምድሪቷ ደፍርሳ ውሃው ሳይጠል ሁሉ ነገር ደፍርሶ ነው የሚቆየው። አዲስ ዓመት ልክ መስከረም ሲጠባ ግን ዝናቡ ስለሚቆም፣ የውሃ ዘመን ደግሞ ስለሚያከትም፣ አበቦች ፈክተው ስለሚታዩ ውሃው ጠልል ብሎ ነው የሚታየው። ከአራቱ ባህሪያት ውሃ ይሰለጥናል ይላሉ አባቶቻችን በክረምት ውስጥ። አሁንም ደግሜ የምናገረው ውሃ እሳቱን ያጠፋል፣ አፈሩን ያጥባል፣ ንፋሱን ያቆማል። የዝናቡ ኃይለኝነት፣ የክረምቱ ኃይለኝነት የንፋስን ጉልበት ይገታል።
ስለዚህ ውሃ ሁሉንም ነገር ስለሚያደርግ ያንንም ይህንንም አምጥቶ ክረምት ድፍርስ ብሎ ጨልሞ ነው የሚያልፈው። አዲስ ዓመት ሲመጣ ግን ይሄ ሁሉ ይወገድና ውሃውም እጅ ይሰጣል። ሁሉም ነገር ጸጥ ይላል፣ ብርሃን ይወጣል፣ ጥልል ይላል። የሰው ተፈጥሮም እንዲህ እንዲሆን ቤተክርስቲያን ታስተምራለች። ዘመን የእግዚአብሔር ስጦታ ነው። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ፣ መዝሙር 64 ቁጥር 11 ላይ ነው። እና አቤቱ በቸርነት ዘመናትን ታቀዳጃለህ፣ ዘመናትን ትሰጣለህ ይልና የምድረ በዳ ተራሮችም ይጠግባሉ ይላል እና ጠሉም ይረሰርሳል፣ ስብን ይለብሳል ይላል እና የምድረ በዳ እንትኖች ስብን ይለብሳሉ እና ተራሮች ሁሉ የምድረ በዳው ይለመልማል። ምድረ በዳ የተባለው የሰው ልጆች ሕይወት ነው እና ከእግዚአብሔር የጠጣነውን ወንጌል የምናሳይ ምድር የጠጣችውን ውሃ አረንጓዴ በመልበስ ታሳያለች። የሰው ልጆች ደግሞ የጠጡትን ወንጌል ለምለም ሆነው ማሳየት አለባቸው። መጥምቁ ዮሐንስም ያለው ይሄ ነው። ጌታ ሲመጣ ለመቀበል ዘቦ ክልኤ ክዳናት የሀበ አሐደ አስተዳልዉ ፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ፣ ሁለት ልብስ ያለው አንዱን ለሌለ፣ ተራራው ዝቅ ይበል፣ ትዕቢተኛው ይዋረድ፣ ጠማማው ይቅና፣ የተጣመመ ሰብእናችን ይቃና፣ ቂም በቀል ይወገድ፣ ፍቅር፣ አንድነት፣ መተሳሰብ፣ ሕይወት ይኑር። በአሮጌ አስተሳሰብ፣ በጥላቻ፣ በጠለሸ ሰብእና፣ በተበላሸ ማንነት አዲሱን ዓመት እንቀበላለን ብለን ብንወጣ ምንም ጥቅም የለውም። በአሮጌ አቁማዳ አዲስ የወይን ጠጅ እንደማኖር ይሆናል። ስለዚህ አዲሱን ወይን ጠጅ ደግሞ በአሮጌ አቁማዳ አዲሱን ወይን ጠጅ ቢያኖሩት አቁማዳውን ይቀደዋል። እንደገና ደግሞ በአሮጌ ልብስ ላይ አዲስ መጣፊያ ማኖር አይቻልም። ምክንያቱም ይቀደዋል። አዲሱ ይቀደዋል አሮጌውን፣ መቀዳደዱም የባሰ ይሆናልና በተበላሸ ሰብእና እንዳንቀበለው አሮጌውን ማንነት ብናራግፍ፣ ጥላቻ ነው አሮጌ ማንነት፣ ጨለማ ነው አሮጌ ማንነት፣ ዘረኝነት ነው አሮጌ ማንነት፣ ስድብ ነው አሮጌ ማንነት፣ ክፉ ቃላት ነውና እስከ ዛሬ የተናገርነው የኃጢአት ዘመናችን ይበቃል ብለን በአዲስ ተፈጥሮ መቆም አለብን። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ ተቀነዩ ለእግዚአብሔር አክብሩ ሰንበተ ነው። ያለፈው ዘመናችሁ ይበቃል። የስጋችሁን ፈቃድ መሻታችሁን ያደረጋችሁበት በዘረኝነት፣ በዝሙት፣ በተንኮል፣ በመዳራት፣ በኃጢአት፣ በርኩሰት፣ በክፋት፣ በአድመኝነት የተጓዛችሁበት ያለፈው ዘመን ይበቃችኋል። በአዲስ ተፈጥሮ፣ በአዲስ ተነሳሽነት፣ በአዲስ ሕይወት ቁሙ። በተለይ በሀገራችን በኢትዮጵያ ደስ የሚል የሰላም ነፋስ የናፈቀን የሰላም ነፋስ የነፈሰበት፣ በየቦታው ስንሰማው የነበረው የሞት መርዶ የቆመበት፣ ሁሉ አገሩ የገባበት፣ ለሁላችንም ልብ የሚነካ መሪ እግዚአብሔር ለሀገራችንም ለቤተክርስቲያናችንም ለሁላችንም እግዚአብሔር የሰጠበት ደስ የሚል በየቦታው የተቀመጡ መሪዎቻችን ሁሉ ከዋናው ከክቡር ጠቅላይ ሚኒስትራችን ጀምሮ የእግዚአብሔርን መዓዛ የለበሱ መሪዎች ያየንበት ዘመን ስለሆነ በዚህ ጊዜ ደግሞ የእነዚህን ትሑታን መሪዎቻችንን ሀሳባቸውን ለብሰን የምንቀበልበት እንዲሆን ነው የምንመክረው። ሰላም ሰላም ብቻ የሚሸት፣ ፍቅር ፍቅር ብቻ የሚሸት፣ ካለበለዛ በጥላቻ አስተሳሰብ ውስጥ በቀል ባረገዘ ሰውነት አዲሱን ዓመት ለመቀበል የምንዘጋጅ ከሆነ ድፍርስ ሰብዕና ይዘን ስለምንመጣ ዘመኑ እኛ ላይ ይወጣብናል እንጂ እኛ ወደ አዲሱ ዘመን አንሻገርም። ሰዎች ተሻገሩ የሚባለው ለዘመኑ የሚስማማ አለባበስ ነው። ሰርግ ላይ ተጠርቶ ሰው ጥቁር ለብሶ አይሄድም። ምክንያቱም ሰርጉን ያበላሸዋል። እና መስከረምን ባናበላሻት፣ ዘመነ ሉቃስን ባናበላሸው፣ ሕዝበ ክርስቲያኑ በፍቅር፣ በአንድነት፣ በመተሳሰብ፣ በደስታ እንዲያከብር። ክረምቱ አልፏል። እስመ ናሁ ክረምት ኀለፈ፣ እነሆ ክረምቱ አለፈ። ወዝናም ገብአ ድኅሬሁ፣ ዝናቡም ቀረ፣ ወደኋላ አልፎ ሄደ። ከጳጉሜ 5 ጋር ወደኋላ ቀረ ይላል። ከዚህ እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦችም በምድር ላይ ተገለጡ ነው። እና በምድር ላይ አበቦች የተገለጡበት የለመለመ ሕይወት፣ በንስሐ የታጠበ ሰብዕና፣ አዲስ ልብስ ብቻ ሳይሆን አዲስ ልብ። ጽጌ አስተርአየ በውስተ ምድርነ፣ ጊዜ ገሚድ በጽሐ፣ የዜማም ጊዜ ደረሰ። ገበሬው በጨለማ ውስጥ ነው ያሳለፈው። ከጭቃ ጋር ሲታገል ነው ያሳለፈው። እኛም ከብዙ ከጨቀየ አስተሳሰብ ጋር ስንታገል አልፈናል። የልፋታችን የድካማችን ሁሉ ፍሬ ደግሞ ነጩን ለብሶ ቤቱ ተቀምጦ ዘመን ካፈራለት ላይ ይዞ ዳቦውን ቆርሶ እግዚአብሔር ለከርሞ ከሚሰጠው ምግብ ላይ እሸቱን አቅርቦ ቁጭ ብሎ አባወራው በቤተሰቦቹ መካከል እየባረከ የሚሰጥበት ነው እና ከአባታችን በቅዱስ ሉቃስ መጋቢነት፣ በርዕሰ አውደ ዓመት በዮሐንስ መሪነት፣ በእግዚአብሔር ቸርነት በአዲስ ኪዳኑ ሕይወታችን ባራኪና ቀዳሽ በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም መድኃኒትነትና ዳኝነት አባትነት አምነን የምንኖር ክርስቲያኖች በዚህ በምሕረትና በይቅርታ ጎዳና እንድንሄድ ያስፈልጋል እና አውደ ዓመታችን እንዲባረክልን ለቤተክርስቲያናችን አውደ ዓመት ለባርኮ ይልና ንኢ ማርያም ለምሕረት ወሳይል፣ ለምሕረትና ለይቅርታ ማርያም ሆይ አዲሱን ኪዳን ይዛልን የመጣችው እርሷ ናት። የሕይወታችንን ቀዳሽ ይዛልን የመጣችው እርሷ ናትና በአዲስ ዘመን ደጋጎቹ ቅዱሳን ከደጊቱ እናታችን፣ ከቸሪቱ እናታችን፣ ከንጽሕቷ እናታችን፣ ከድንግል እናታችን፣ ከተወደደ ልጇ ጋር በደስታ የምናከብርበት ነው። ያም የሆነው በጠራ ሰብዕና ንስሐ በገባ ማንነት ነው። ክረምቱ አልፏል፣ ጥላቻ አልፏል። ወዝናብ ገባድ ዝናቡም አልፎ ሄደ። የኃጢአት ውርጅብኝ፣ ስድቡ፣ የተንኮል ቃላት እስከ ዛሬ ያወራናባቸው አከለክሙ መዋዕል ዘኀለፈ ነው እና በስጋችሁ የሄዳችሁበት፣ የስጋ ፍትወታችሁን ያረካችሁበት፣ እንደ ልባችሁ የተናገራችሁበት፣ የብዙ ሰዎችን በንግግር ያቆሰላችሁበት፣ ኃጢአት የሰራችሁበት፣ ቂም በቀል ያደረጋችሁበት፣ እነዚህ ሁሉ ያለፈው ዘመናችሁ፣ እነዚህ ሁሉ ያለፈ ዘመናችሁ ይበቃል ይላል እና ያለፈው ዘመናችን፣ የኃጢአት ዘመናችን ይበቃናል። ንስሐ ገብተን የምናሳልፍበት ዘመን እንዲሆንልን አምላካችን እግዚአብሔር ሁላችንንም ይርዳን። መምህራችን ደግሞ ይጨምሩበታል።
መምህራችን ጳውሎስ ቃለ ሕይወት ያሰማልን። አሁን ደግሞ አባታችን ሊቀ ማእምራን መምህር ጳውሎስ ባለው ላይ ጭማሪ ሀሳብ ወይም ደግሞ ሕዝበ ክርስቲያኑ በአዲስ ዓመት ምን ያድርግ የሚለውን ሀሳብ ይሰጡናል ማለት ነው። ወደ እሳቸው ነው።
በመጀመሪያ ለመምህራችን ቃለ ሕይወት ያሰማልን። ግሩም የሆነውን መልእክት አሁንም ለሁላችንም የቤተ ክርስቲያናችንን ድምፅ፣ የቤተ ክርስቲያናችንን ልሳን አስተላልፎልናል። እኔ ከጥያቄ ነው የምጀምረው። አዲሱን ዘመን አንድ ክርስቲያን ምን ሊያደርግ ይገባል ብዬ ሳስብ መልካም ስራ መስራት አለበት ከሚለው አይደለም የሚጀምረው። በአዲስ ዓመት መቼስ ዘመን ሲቀየር ልንሰራ ያቀድናቸው፣ ያሰብናቸው፣ የተዘጋጀንባቸው ብዙ ነገሮች አሉ። ስንቶቻችን ቁጭ ብለን በስጋዊ ሕይወታችን በሚቀጥለው ዘመን ይህን እናደርጋለሁ ብለን እንደምናስበው ሁሉ በዚህ ዓመት፣ በአዲሱ ዓመት ከማስቀደስ በዘለለ፣ ከመሳለም በዘለለ፣ ቤተ ክርስቲያን ደርሶ ከመመለስ በዘለለ ምን ማድረግ አለብኝ? ምክንያቱም እግዚአብሔር ጊዜን እየሰጠ እያሳደገን ነው ያለው። ባደግን መጠን ከኛ የሚጠብቀው ነገር አለ። ስለዚህ ምንድን ነው እቅዳችን? ምን አስባችኋል በመንፈሳዊ ሕይወታችሁ? እስኪ ባካችሁ ይህን መልእክት የምትሰሙ ሁላችሁም ማስተላለፍ የምፈልገው ለአንድ ደቂቃ ቁጭ ብላችሁ በማስታወሻችሁ ላይ የጸሎት መጽሐፋችሁን ይዛችሁ በዚህ አዲስ ዘመን የመንፈሳዊ ሕይወት እቅዴ ይሄ ነው ብላችሁ አንድ ዝግጅት እንድታደርጉ የመጀመሪያውን ጥያቄ እጠይቃለሁ። ከዛ በዘለለ እንግዲህ ዘመን የእግዚአብሔር ስጦታ ነው። ትልልቅ ብዙ ስጦታዎች አሉ። በዘመን ውስጥ ኖረን የምናገኛቸው ስጦታዎች ናቸው። ዘመን ግን ከስጦታዎች ሁሉ ይበልጣል ብለናል። ይህን ከሁሉ የሚበልጥ ስጦታ ያለ ዋጋ ነው እግዚአብሔር የሰጠን። ግን ልብ ብለን ልናስበው የሚገባው መጨረሻ ላይ ዋጋ እንጠየቅበታለን። እግዚአብሔር ዝም ብሎ የሚሰጠን ነገር ብቻ አይደለም ያለው፣ መጨረሻ ላይ ምን አደረክበት ብሎ ጥያቄ የምንጠየቅበት ነው። ዘመን የተሰጡ ሰዎች ሁሉ ዘመንህን ምን አደረክበት ተብለዋል። በዘመናቸው የተጠቀሙ፣ በጊዜያቸው የተጠቀሙ፣ በተለይም ሰዎች ነንና እኛ የምናውቀው የዛሬን፣ እኛ የምናውቀው የአሁንን ነው። የነገን የምናውቀው ነገር የለም። እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ፣ ሰው ነገ በእሱ የሚመጣበትን አያውቅም ነው የሚለው መጽሐፍ። እውነት ነው። ነገ በሕይወታችን የሚሆነውን ብናውቅ፣ ሰዎች በሕይወታቸው የሚሆነውን ቢያውቁ ማንም ሰው ከቤቱ ወጥቶ በተለያየ አደጋ መከራ አይደርስበትም፣ ፈተና አይደርስበትም፣ የምንሰማቸው መጥፎ ነገሮች አይደርሱበትም። በቤትም ሆኖ ያሳልፍ ነበረ። ግን ነገን ስለማናውቅ ነው። ስለዚህ ነገ የኛ ይሁን አይሁን የምናውቀው ነገር የለም። በእርግጠኝነት ግን ዛሬን እግዚአብሔር ሰጥቶናል። ስለዚህ ዛሬን ልንጠቀምበት ይገባል። ጊዜ እጅግ ውድ እንደሆነ በብዙ መልኩ ይገለጻል። አንደኛው ከሚገለጥበት ነገር አንዱ ጊዜ ወርቅ ነው የሚለው አባባል ነው። እንዳውም አንዳንድ ጊዜ ምሳሌ ዘይሐጽጽ የሚባል አባባል በቤተ ክርስቲያናችን ስላለ ምሳሌ የሚመሰልለትን ነገር ሙሉውን አይገልጽም የሚለው ነገር ስላለ ነው እንጂ አንድ ነገር ማየት እንችላለን። ጊዜ ወርቅ ነው ብቻ ብለን አናቁም። ከወርቅ በላይ ነው። ለምሳሌ አንድ ነገር እንደ ማብራሪያ ብናይ ጊዜ ካለን እግዚአብሔር ከፈቀደ ወርቁን ልናገኘው እንችላለን። ወርቅ ስላለን ግን ጊዜ ማግኘት አንችልም። ወርቅ ያላቸው ሰዎች ሁሉ ጊዜን ቢያገኙትማ ሊፈጠር የሚችለው የሚሆነው ነገር ምን እንደሆነ ሁላችንም እናውቀዋለን። ስለዚህ ያለ ዋጋ ዘመንን ተቀብለናል። ዋጋ እንደምንጠየቅበት ግን ሁላችንም ልብ ልንል ይገባል። አንድ ግጥም ትዝ አለኝ። የኖርኩትን ዘመን ዞር ብዬ ሳየው ሳልኖር ያባከንኩት ከኖርኩት በላይ ነው የሚል። ስለዚህ እስከ ዛሬ ሳንኖር ያባከንነው መኖር እያለብን ያልኖርነው ዘመን አለ። ዝም ብለን መምህራችን እንደነገረን ለስጋ ወይም ደግሞ ለስጋዊ ሕይወታችን ብቻ ለሚያልፈው ነገር ለጊዜያዊ ነገር ብቻ የሮጥንበት። ስለዚህ እግዚአብሔር በስጋዊ ሕይወታችን በረከትን የሚሰጥ አምላክ መሆኑ የታወቀ የተረዳ የጎላ ቢሆንም ቅሉ መንፈሳዊ ሕይወታችንን ዘለዓለማዊ ጉዳያችንን ወደኋላ ዘንግተን ዘመንን ለስጋዊ ነገር ብቻ እንዳንጠቀም እግዚአብሔር ይርዳን እላለሁ። ይቆየን።
እሺ፣ አባታችን ሊቀ ማእምራን በድጋሚ ቃለ ሕይወት ያሰማልን። ሕዝበ ክርስቲያኑ በአዲስ ዓመት ምን ማድረግ ይጠበቅበታል ወይ ምን ማድረግ አለበት የሚለውን በሚገባ መልሰውልናል፣ አብራርተውልናል። በድጋሚ ቃለ ሕይወት ያሰማልን። እንግዲህ ተመልካቾቻችን በዚህ በደብረ ቀራንዮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ዓመቱን ምክንያት በማድረግ እንኳን አደረሳችሁ የሚል መልእክት እያስተላለፍን ያለ ነው። አዲስ የገቡ ሰዎች ሊኖሩ ስለሚችሉ ወይም ደግሞ ይህንን የማያገኙ ሰዎች ስላሉ share እያደረጋችሁ መልእክቱን ላልደረሳቸው እያስተላለፋችሁ አሁንም እንቀጥላለን። ወደ መጨረሻው ጥያቄ ነው የምንሄደው። የመጨረሻው ጥያቄ መልእክት ካላችሁ ወይም የምታስተላልፉት መልእክት ካለ እሱን የመጨረሻ ሀሳብ እንድታነሱ ነው። ይህንን የመጀመሪያውን እድል የምሰጠው ለአባታችን ለሊቀ ማእምራን ነው። የሚያስተላልፉት መልእክት ካለ።
ወደ መልእክት ስንመጣ በዓሉን እንግዲህ በእንዲህ አይነት መልኩ ማክበር፣ አዲሱን ዘመን በእንዲህ አይነት መልኩ መቀበል አለብን ካልን በኋላ ሌላው መልእክቱ የመጨረሻው መልእክቴ የሚሆነው እግዚአብሔር የሰጠንን ነገር አባካኞች አለመሆን፣ በአግባቡ መጠቀም ማለት ነው። እግዚአብሔር ብዙ አይነት ስጦታዎች አሉት። አንዱ የሚሰጠው እድል ነው። ያጣነውን የተቀበልንበት ዘመን ነው ይሄ ዘመን። በተስፋ የተቀበልነው ዘመን ነው ይሄ ዘመን። በእንባ በለቅሶ በሌላ መልኩ ሳይሆን በደስታ እንባ የተቀበልነው ዘመን ነው ይሄ ዘመን። ሀገራችን በፍቅር የተጎበኘችበት ዘመን ነው ይሄ ዘመን። ስለዚህ ይህን እግዚአብሔር የሰጠንን እድል አንድነት እየመጣ ነው። ምድራችን ላይ የምንናፍቀውን ነገር እያየን ነው። ኢትዮጵያ ላይ የምንሻውን ሁላችንም የምንመኘውን ነገር እየተመለከትን ነው። ትናንት አብረው ይቆሙ ያልነበሩ ሰዎች ለግድያ ይፈላለጉ፣ አንዱ አባራሪ፣ አንዱ ተባራሪ፣ አንዱ አሳዳጅ፣ ሌላው ተሳዳጅ የሆኑ ወንድማማቾች እርስ በርስ መገዳደል፣ የመከራ ዘመናችን በዝቷል። ብዙ አሳለፍን። የረሃቡ፣ የሰቆቃው፣ የመለያየቱ፣ የክፋቱ፣ የመገዳደሉ ታሪኮቻችንን ወደኋላ መለስ ብለን ስንመለከት ወንድማማች በሁለት ጎራ ሆነው የተገዳደሉበት አስከፊ ዘመን አሳልፈናል። ኢትዮጵያዊ ከኢትዮጵያዊ ጋር ጦርነት የገጠመበት ከሌላ ጠላት ጋር ሳይሆን። ስለዚህ የአስከፊ ዘመን ያ መጥፎ ዘመን አልፎ ዛሬ ደግሞ የመተሳሰብ በአንድ ላይ ለሀገራችን ለኢትዮጵያ ለታሪካችን እንስራ እያሉ መሪዎቻችን ከፊት ሲሆኑ ያየንበት ዘመን ስለሆነ ይሄ ድል እንዳይባክን እግዚአብሔር በሰራው ስራ ሌሎቻችን እንዳንመጻደቅ፣ በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አንገታችን ላይ ማዕተብ አድርገን አንገታችን ላይ ፊታችን ላይ ስዕል አስቀምጠን የምንሳደብ፣ social media ውን ለመጥፎ ነገር የምንጠቀመው፣ እግዚአብሔር በሰራው ስራ ሌላውን መበቀል የሚፈልጉ ሰዎች አሉ። ሌላውን ተነስቶ የሚሳደቡ፣ ሌላውን ተነስቶ የሚያሳድቡ፣ እሱ አይደለም ትልቁ ነገር። ስለዚህ ይሄን ስራ እግዚአብሔር እንደሰራው እናውቃለን። ማንም በማንም ልፋት በማንም ድካም እንዳልመጣ ይታወቃል። ይህንን ትልቅ ስራ ለመስራት እግዚአብሔር ለኢትዮጵያ ወደ ኢትዮጵያ ያመጣቸው ጠቅላይ ሚኒስቴሩ ክቡር ጠቅላይ ሚኒስቴር ዶክተር አብይም ሆኑ ሌሎቹ በሰው ኃይል ይሄ እንዳልሆነ ሁላችን እናውቃለን። ይህን እድል የሰጠን እግዚአብሔር ከሆነ ደግሞ እንዳይባክን በጥንቃቄ ልንጠቀምበት ይገባል። እንደ ሀገር ያለኝ መልእክት ይሄ ነው። ሁለተኛው የመጨረሻው መልእክቴ በቤተ ክርስቲያን በኩል ያለውን ነገር ነው። የእግዚአብሔር ቤተሰቦች በተለይ በውጭው ዓለም ያላችሁ ይህንን መልእክት የምትከታተሉ ስሜቱን ከመስማት በዘለለ ኖራችሁበት አይታችሁታል። ብዙ የስቃይ ጊዜያት አልፈዋል። አንዱ ሳምንት እንደ ዓመት፣ አንዱ ወር እንደ 2 እንደ 3 ዓመት እየሆነ የመለያየት የመከፋፈል ሚስት ሌላ ቤተ ክርስቲያን፣ ባል ሌላ ቤተ ክርስቲያን፣ እህት ሌላ ቤተ ክርስቲያን፣ ወንድም ሌላ ቤተ ክርስቲያን። ቤተ ክርስቲያን አንድ መሆኛ ነች። ሃይማኖት አንድ የምንሆንበት ነው። የማያምኑት በጎሳ፣ በዘር፣ በቋንቋ፣ በነገድ የማይመሳሰሉ አንድ የሆኑበት፣ የአንድ አባት ልጆች፣ የአንድ እናት የቤተክርስቲያን ልጆች የሆኑበት ነው። በሌላው አንድ ሆነን በውጭ በማህበራዊ ኑሮ አንድ ሆነን፣ ዳሩ ግን በቤተ ክርስቲያን አንድ በመሆኛው 100 ቦታ ተከፋፍለን መከራ ስናይ የነበርን ብዙዎች ነን። እግዚአብሔር ዘመን አመጣ፣ የአንድነት ዘመን። አባቶቻችንን ጎን ለጎን ሆነው አየናቸው። አባቶቻችን በአንድ ላይ ሆነው ልጆቻቸውን ሲባርኩ አየናቸው። ደግሞ እግዚአብሔር ሌላ ድንቅ ነገር አደረገ። በውጭው ዓለም እንደምናየው ካህናቱ ቤተ ክርስቲያኒቱ ልጆቿን እስካሁን ስለሆነው ነገር ይቅርታ እየጠየቁ ጭምር። ስለዚህ ይህንን ጊዜ ይህንን እድል እግዚአብሔር ሰጥቶናል። የሚያሳዝነው አሁንም በተለያየ ቦታ በቤተ ክርስቲያን በተፈጠረው ነገር ባለፉት በአባቶች መከፋፈል ምክንያት በነበረው በተፈጠረው ነገር የተለያዩ የተቀያየሙ አንድ ያልነበሩ ሰዎች ዛሬ ቤተ ክርስቲያን አንድ ሆናለች። በቴሌቪዥን መስኮት ቤተ ክርስቲያን አንድ መሆኗን እያዩ በተለያየ ሚዲያ እየተሰበከላቸው እየተነገራቸው እንኳን ዛሬም ያልታረቁ እንደሚኖሩ እገምታለሁ። የተለያዩበት ዋናው የጸቡ ርዕስ ተፈቷል። እነሱ ግን ይዘውት ቤታቸው ተቀምጠዋል። ስለዚህ እኔ እንደ ቤተ ክርስቲያን አስተማሪ ከሆነ ባጭሩ ለማለት የምወደው እኛ በእኛ ከተማ አራት አብያተ ክርስቲያናት አሉ። በውጭውም በሀገር ውስጥም በሚባለው የነበረው ጊዜ ሳይወስድብን እርቁ እንደተመሰረተ በዚሁ ባለንበት በደብረ ቀራንዮ መድኃኔ ዓለም ቤተክርስቲያን የአራቱም አብያተ ክርስቲያናት ካህናት፣ ምእመናን በአንድ ላይ ተገኝተን ካህናቱ ህዝቡን ይቅርታ ጠይቀን ባለፉት በመለያየት ዘመን የተደረገውን ነገር ህዝቡ አባቶቹን ይቅርታ ጠይቆ ህዝቡ እርስ በርሱ ይቅርታ ተጠያይቆ ከዛ ባለፈው ያስተላለፍነው መልእክት ይሄ የቤተክርስቲያን ጉባኤ ነው፣ በየቤታችሁ በቤተክርስቲያን የተለያያችሁ ካላችሁ ታረቁ ብለን መልእክት አስተላልፈናል። ያም በከተማችን እየሆነ እንደሆነ እኔ ሕያው ምስክር ነኝ፣ እያየንም እየተከታተልን ነው። ስለዚህ በየከተማው በየስቴቱ አሁንም በቤተክርስቲያን የተለያዩ ሰዎች ቤተክርስቲያኒቱ አንድ ሆና እንኳ እንደገና አንድ መሆን ያቃታቸው ዛሬም መንፈስ ቅዱስ ነው እነዚህን ሰዎች የሚጠቀምባቸው ምክንያት እንኳን አሳጥቶ። ይሄ እነዚህን ሰዎች የምናየው እንደ አይነቶቹን ሰዎች ህዝበ ክርስቲያኑ ሊያያቸው የሚገባው ምክንያት ያደረጓት ቤተ ክርስቲያኒቱን ነው እንጂ የግል ስጋዊ ጉዳይ ነበራቸው ማለት ነው። ይሄ ልብ ብለን ልናስብ ይገባል። ያ ካልሆነ ዛሬም በቤተ ክርስቲያን የሚለያዩና የሚከፋፈሉ ካሉ የሃይማኖት ጉዳይ፣ የቀኖና ጉዳይ፣ የዶግማ ጉዳይ፣ የመናፍቃን ጉዳይ፣ የተሐድሶ ጉዳይ፣ በአጠቃላይ የሃይማኖት ጉዳይ ካልሆነ በቀር በሌላው በስጋዊ ነገራችን በምንነጋገርበት ወደ አንድ መጥተን አባቶቻችን አንድ ሆነዋልና የተሰጠንን እድል እንጠቀምበት፣ እንወቅበት። አንድ ሆን ማለት ግን በአንድነት ውስጥ ልዩነትም አንዳንድ ጊዜ እንዳለ ማሰብ ይገባል። ዛሬም ተሐድሶ መናፍቃን አንገታቸውን ጎንበስ አድርገው ስራቸውን ሊሰሩ ከላይ እስከታች ዋጋ እየከፈሉ ስራ እየሰሩ እንደሆነ ይታወቃል። ግን አንድ መለያየታችን እንጂ የጎዳት ቤተክርስቲያናችንንም እኛንም አንድ ከሆንን ሁሉም ነገር ቀላል እንደሚሆን ይታሰባል። ስርዓቱን አብረን እናያለን፣ እንማማራለን። አንዱ ወደ አንዱ የሚሄድ ከሆነ በጣም ብዙ መልካም ነገር ይመጣልና መልእክቴ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ክርስቲያን እግዚአብሔር የሰጠንን እድል እንጠቀምበት። ዘመናችንን የበረከት ዘመን ያደርግልን። እግዚአብሔር ይስጥልኝ።
አባታችን ቃለ ሕይወት ያሰማልን። በድጋሜ በሚገባ መልእክታቸውን አስተላልፈውልናል። ጊዜያችንን እንጠቀም ነው ያሉት። እንግዲህ እግዚአብሔር የሰጠንን ጊዜ እንድንጠቀም መልእክት ቤተክርስቲያን ታስተላልፋለች። በዚህ ላይ ተጨማሪ መምህራችን መምህር ጳውሎስ መልካ ስላሴ መልእክት ካለ እንዲሁ አንተን ጋብዛለሁ።
እሺ፣ እግዚአብሔር ይስጥልኝ። አባታችን በሁላችንም አንደበት ነው የተናገሩት። ባልጨምር ጥሩ ነበር። ግን እንደ ልጅ ስሜቴን እንደ ቤተክርስቲያን ልጅነቴ ስሜቴን ለመግለጽ ያለፈው ዓመት ከመስከረም ጀምሮ ስናስበው እስከ አብይ ጾም መባቻ ድረስ ሰው ሜዳ ላይ በጥይት እየተገደለ የሚወድቅባት ነበረች ሀገራችን ኢትዮጵያ። ሰው ወጥቶ በሰላም የማይገባባት፣ ከረሃብ ባለፈ ጥይት እየቆላ ህዝቡን የሚፈጅበት፣ እዚህ አካባቢ ይህን ያህል ሰው ሞተ፣ ይህን ያህል ሞተ ብቻ የሚባል መርዶ የምንሰማበት፣ በየቀኑ ሁላችንም የምናለቅስበትና መፈራራት የነበረበት እጅግ አስጨናቂ ጊዜ ነበረ። ከአብይ ጾም ወደዚህ ደግሞ ታላቁ ጠቅላይ ሚኒስትራችን ከያዙ በኋላ ሁላችንንም ማለት የግድያን ሀሳብ የገደሉ የሚገድል ሞትን የሚገድል ሀሳብ ይዘው መጥተው አገራችንን ሰላም ያደረጉበት ወቅት ነው እና እኩል ተካፍሏል ሰይጣንና መልአክ እኩል የተካፈሉባት ሆናለች ኢትዮጵያ በ2010። ልክ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በዚህ ሰዓት ቤተክርስቲያን ስማቸውን የምንጠራው በቤተክርስቲያናችን በጸሎት እንኳ ቢጠሩ የማያሳፍር ስለሆነ በእውነት ቤተክርስቲያን ሁልጊዜም ልትጸልይላቸው የሚገባ መሪ ከመጡ በኋላ ሀገራችን ሰላም ሆኗል። እሳቸው እንዳሉት እግዚአብሔር ረጅም እድሜና ከብረት የጠነከረ ጉልበት ይስጥልን። ከእሳቸው ዙሪያ ያሉትንና ሰላም ሰላም ብቻ የሚሸቱ፣ ኢትዮጵያዊነት ኢትዮጵያዊነት ብቻ የሚሸቱትን በሙሉ እግዚአብሔር ይጠብቅልን። እንደተነገረው ሁለቱ ሲኖዶስ አንድ የሆነበት፣ ይህንንም በእሳቸውም ዘመን በእሳቸውም መሪነት በእሳቸውም ፈቃድ ጭምር ስለሆነ፣ ከዛ ውጭ አባቶችን እንደ ልጅ የተመላለሰ የሚጠይቅ ጠቅላይ ሚኒስትር፣ በአጭሩ ሁላችንንም ያሸነፈና ከሁላችንም የተሻለ ሀሳብ ያለው፣ ከማንኛውም ኢትዮጵያዊ የተሻለና ማንኛውም ኢትዮጵያዊ የሚናፍቀውን ነገር ይዞ የመጣ ሰው ቤተ መንግስት ገብቷል እና እግዚአብሔር ይጠብቅልን። መጀመሪያ ማስተላልፈው መልእክት ይሄ ነው። ሌላው እንደ ቤተ ክርስቲያን ስናገር ደግሞ እንደ ሀገር ለመሪዎቻችን እግዚአብሔር ክብርን ይስጥልን። ለባለስልጣን መጸለይ በቤተ ክርስቲያናችን የተለመደ ስለሆነ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ በእሳቸው ዙሪያ ያሉትንና ስለ ኢትዮጵያና ኢትዮጵያዊነት ብቻ የሚያቀነቅኑትን እግዚአብሔር እድሜ ይስጥልን። የዘረኝነትና የጎጠኝነት ሰባኪዎችን እግዚአብሔር ልቦና ይስጥልን። እንገነጥላለን፣ እንነቅላለን የሚል አስተሳሰብ ይዘው ሕዝብን እንደ መንጋ እንደሚመሩ፣ ሕዝብ አንድ ጊዜ በወንጭፍ በጅራፍ ሰብስበው እንኳን ሕዝብ ቀርቶ ቤታችን የምናረባቸውን እንኳን እንስሳት በአግባቡ ለመጠበቅ እንኳን እንደ ጸባያቸው ከባድ ነው። ግን ሰውን እንደ ልቤ እንደፈለግኩ አደርጋለሁ ከሚል ጽንፈኛና ፍጹም ነጠላ ከሆነ አስተሳሰብ እግዚአብሔር ይመልሳቸው። እንዲህ አይነት ለኢትዮጵያ የማይበጅ ሀሳብ ያላቸው ሰዎች በሚዲያ እያየን ስለሆነ ስጋታችን በአስተሳሰብ ዝቅ ያለውን ክፍል ይዘው አሁንም ሞትን ወደ ሀገራችን እንዳያመጡ ስለምንፈራ ቤተክርስቲያናችን ለዚህ ትጸልያለች። እግዚአብሔር ልቦና ይስጣቸው። የፍቅርና የአንድነት እንዲሆን እመኛለሁ። እነሱም ፍቅር ፍቅር እንዲሸቱ እንመኛለን። ሌላው ሲታገሉ የነበሩ ከሀገር ውጭ ሆነው ወደ ሀገራችን የገቡ ፓርቲዎች በሙሉ እግዚአብሔር ልቦና ይስጥልን። የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ እሰይም ቀስቴ በደመና ነው አይደል? በውስተ ደመና ነው እና በደመና ላይ ምልክቴን ቀስቴን ቀስተ ደመናዬን አደርጋለሁ ብሎ እግዚአብሔር የምሕረትና የይቅርታ ምልክት ያደረገባትን ከሰማይ ተቀብላ የያዘችውን ሰንደቅ ዓላማ ይዘው የገቡትን እግዚአብሔር ያለምልምልን። ስለ አንድነት ብቻ የሚናገሩትን እግዚአብሔር ይጠብቅልን፣ ቃላቸውን አይለውጥብን። ምክንያቱም እያንዳንዱ ሰው የተወሰኑ ተከታዮች አሉትና ስለ አንድነትና ስለ ፍቅር ብቻ የሚያወሩ የሁላችንንም ልብ የሚነካ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ወንድሞቻቸው ይዘው የመጡትን ሀሳብ አሜን ብለው ተቀብለው የገቡትን በሙሉ ልባቸው ለፍቅር የሚንበረከክ የሚሸነፉ መሆናቸውን፣ ለስልጣን የማይጓጉ፣ ለኢትዮጵያ ሕዝብ ሰላምና አንድነት ብቻ የሚያስቡ መሆናቸውን ፍቅራቸውን አሳይተውናልና እግዚአብሔር ሁሉንም ይጠብቅልን እና በአንድነት በፍቅር አሁን የምናየውን እጅግ የሚያምረውን የሰማይ ምልክት ይዘን እንድንቆይ እመኛለሁ። ትልቅ መልካም ምኞቴን እገልጻለሁ። እንደ ቤተ ክርስቲያን እኛ ሁለቱ ሲኖዶሶች አንድ ሆነው አባቶቻችንን የሁለቱንም መስቀል በደስታ ተሳልመናል። ገና እንሳለማለን። እጅግ ደስ ብሎናል። ሀገራችን የውጭውን ሀገር እኔ እየተመላለስኩ ባገለግልም አባታችን ውስጡ ስለሚኖሩበት ደስ የሚል የምስራች ሰምተናል እና አሁን በመላው ዓለም ለምትገኙ ኢትዮጵያውያን፣ የኢትዮጵያ ቤተክርስቲያንን ሰላምና አንድነት ለምትናፍቁ ሁሉ እንኳን ደስ አላችሁ፣ አዲሱ ዓመት የሰላምና የጤና ይሁንላችሁ ብዬ እናገራለሁ። ሌላው ሳልናገር የማላልፈው 2010 ለኢትዮጵያ ቤተ ክርስቲያን ደስ የሚል ምዕራፍ የተከፈተበት የመሆኑን ያክል ደግሞ እጅግ የጨለማና አሳዛኝ፣ በታሪክ ውስጥ በእኛ ዘመን ውስጥ ሆኖ የማያውቅ እጅግ አሰቃቂና አሳዛኝ መከራ የተቀበልንበት ዘመን ነው። ያለቀስንበት፣ ያነባንበት፣ በአንድ ጊዜ 10 ቤተክርስቲያን የተቃጠለበት፣ ከ60ና ከ70 በላይ ምዕመናን የሞቱበት፣ ካህናቶቻችን ከቤተ መቅደስ ጋር አብረው ከስለው ያየንበት ዘመነ ሰማዕታት በሶማሌ ክልል አይተናልና ጠንካራውና ብረቱ የጅጅጋን ሕዝብ እግዚአብሔር ፀሐይ ያውጣለት። እንኳን አደረሳችሁ። የሀዘን መጨረሻ ያድርግላችሁ። ሀዘናችሁ ሀዘናችን፣ ሞታችሁ ሞታችን እንደሆነ ሁሉ ደስታችሁም ደስታችን እንዲሆን እግዚአብሔር ፊታችሁን ያፍካላችሁ። የሞቱት አባቶቻችን በረከታቸው ይደርብን። ቤተ ክርስቲያን ስትቃጠል ዝም አልልም ብለው፣ ከታቦቱ ጋር አንለይም ብለው መቅደስ ውስጥ ቆመው ሊያቃጥሉ ከመጡት ጋር ቆመው እነሱ ሞተዋል። ግን የሞቱት ገዳዮች ናቸው። እነሱ አልሞቱም፣ ሕያዋን ናቸው። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ፣ የጻድቃን ሞት ሕይወታቸው ነው እና ስለዚህ የሰማዕታቱን ደም ለዘላለም አንረሳውም።
ለቤተ ክርስቲያን የከፈሉትን ዋጋ በልባችን ውስጥ ይዘን ነው ወደ 2011 የተሻገርነውና መስከረም ጠባ አዲስ ዓመት መጣ ብለን ስናወራ እነዚህን አሮጌ ነገሮች ሁሉ አልፈን ስለገባን እግዚአብሔር ከጅጅጋ ሰማይ ስር አዲሱን ጸበል ያፍልቅልን፣ የአንድነትና የሰላም ዘመን ያርግልን። በየጠረፉ ሆነው የሚሞቱ በርካታ ኢትዮጵያውያን ወገኖች አሉ እና 2010 ከባድ ዘመን ነው። በኦሮሚያ ክልል፣ በአማራ ክልል፣ በቤኒሻንጉል ጉሙዝ በርካታ ኢትዮጵያውያን ሀገራቸው አይደለም እያለ የተገፉበት፣ ለእግዚአብሔር ምድር በመላ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ ምድርና ሞላዋ የእግዚአብሔር ናት እና የእግዚአብሔር ሀገር ታቦተ ጽዮንን የያዘች ሀገር፣ ግማደ መስቀሉን ተቀብላ የያዘች ሀገር፣ አጽመ ቅዱሳንን የያዘች ሀገር፣ ከኢትዮጵያ ሰማይ ስር ቅዱሳን ብቻ ናቸው በተባሉባት ሀገር ላይ ሰው ቁልቁል ተሰቅሎ ሬሳ እየተጎተተ እንደ ጀብደኝነት በቀረጻ የታየበት፣ ሰው ሲሞት እንደ ደመራ እንደ ችቦ ቆሞ ከቦ ሚያይ ሕዝብ ያየንበት አሳፋሪ ዘመን ነውና ያ ዘመን የሚያበቃበት ዘመን ይሆንልን። ሰዎች በጭንቅላታቸው የሚያስቡበት ዘመን ይሆንልን እና ይሄንን ክፉ ዘመን ያየንበት የማንረሳው ዘመን ቢሆንም አዲሱን ዘመን ይሄንን ሁሉ ነገር አልፈን ስንቀበለው ለሞተባቸው ለሟች ቤተሰቦች በሙሉ እግዚአብሔር መጽናናትን ያድልልን። ልጆቻቸውን ላጡት እኛ ልጆች ሆነን የምንቀጥልበት ዘመን ያደርግልን። ወላጆቻቸውን ላጡ ሕፃናት እኛ ወላጆች ሆነን እየደገፍን የምንኖርበት ዘመን እንዲሆን እንመኛለን። እንደ ቤተ ክርስቲያን አንድነቷ ጸንቶ እንድንቀጥል፣ የተቃጠሉት አብያተ ክርስቲያናት፣ የተቃጠሉት ምዕመናን በሙሉ በሰማያት በነጩ ልብስ እንደሚዘምሩ እናምናለን። ግን እንደ ሰው ደግሞ ሐዘናችን ለዘላለም የማይረሳ፣ እግዚአብሔርን በምህላና በይቅርታ የራሱን እጅ እንዲዘረጋና ስራውን በፍቅርና በይቅርታ ቀይሮት ገዳዮቹ ሟች ሆነው እንዳይቀሩ በንስሐ ሕያዋን እንዲሆኑ የምንጸልይበት ዘመን እንዲሆንልን እንመኛለን። ይቺን ነገር አንረሳትም፣ ሳንናገራት አናልፍም ብለን ነውና። ከዛ በተረፈ ደግሞ ተቃዋሚ ፓርቲዎች በሙሉ ወደ ሀገራችን ጠመንጃቸውን ጥለው ባንዲራ ይዘው ገብተዋል። በተለይም የኢትዮጵያን ሰንደቅ ዓላማ በመላው ኢትዮጵያ አሸብርቃ አይተናታል፣ ቀስተ ደመናችንን። እግዚአብሔር ሀገሪቱን የታረቀበት ነውና የዋሁ የኢትዮጵያ ሕዝብ ከሚበላው ለዓመት በዓል በደስታ ከሚያሳልፍበት ገንዘብ ላይ አውጥቶ ቲሸርት የለበሰላችሁ፣ ባንዲራ የለበሰላችሁ፣ ኮፍያ ያሰራላችሁ እናንተ መሪዎቻችን፣ አስተማሪዎቻችን፣ ታላላቆቻችን ይሄ ሁሉ ሕዝብ የለበሰውን ሰንደቅ ዓላማ ላዩ ላይ እንዳያድፍበት፣ አውጥቶ መልሶ የሚጥልበት ምሬት እንዳይመጣበት በፍቅር ህዝቡን አንድ ላይ እንደምትደግፉ፣ ከጠቅላይ ሚኒስትራችን ጎን እንደምትቆሙ፣ ከሀገራችን በፍቅር ጎን በመላው ዓለም ያላችሁ ሰዎች እንደምትቆሙ አምናለሁ። ታላቅ ምኞቴን እገልጻለሁ እና ባጭሩ ለመላው የኢትዮጵያ ሕዝብ በሙሉ አዲሱ ዓመት የሰላምና የፍቅር ይሆንልን። ያለፈው ዘመን የኃጢአት ዘመናችን፣ የዘረኝነት ዘመናችን፣ በቡድን እያሰቡ የመሮጥ ዘመናችን አክትሞ፣ ስድብ አክትሞ፣ ያኮረፉትም ተመልሰዋልና ከዚህ በኋላ ኩርፊያ ቆሞ በደስታ በሐሴት በልምላሜና ፍጹም በሆነ አገራችንን ማሳደግ በምንችልበት፣ ቤተክርስቲያናችንን እንደገና ማነጽ በምንችልበት፣ በፍቅርና በአንድነት ለዓለም ሁሉ ሰላም በምንጸልይባት በዚች የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የእግዚአብሔር ቸርነት የእመቤታችን አማላጅነት ተጨምሮልን ከቅዱሳን ጋር በደስታ እንድናሳልፍ ዘመኑን የፍካት ዘመን ያደርግልን። ያዘነች እናት ሐዘኗ የሚጽናናበት ዘመን ያደርግልን። የሚበሉ ያጡ የተራቡ ሁሉ በልተው የሚያድሩበት ያደርግልን። ሀገራችን ከፍቅር ረሃብ ድና በፍቅር መኖር ጀምራለችና እግዚአብሔር ተመልሶ ቁጣውን እንዳያመጣብን እንዳበረደልን እንዲቀጥልልን የምንቀጥልበት የምንኖርበት ዘመን ያድርግልን። በመላው ዓለም ለምትገኙ እህቶቻችንና ወንድሞቻችን በሙሉ ያላችሁበት ሀገር ላይ እግዚአብሔር ብርሃን ይሆናችሁ፣ ሞገስ ይሆናችሁ። አዲሱ ዘመን የደስታና የሐሴት የምስራች እንዲሆን እንመኛለን። እናንተንም እናመሰግናለን። የናሽቪል ደብረ ሰላም መድኃኔ ዓለም ቤተክርስቲያን ምዕመናንን እግዚአብሔር በዚህ እንዲህ እንድናገለግል ስለፈቀደልን ክቡር አስተዳዳሪያችንንም እናንተ ዲያቆን ቤዛ ወንድማችን፣ ወንድማችን ዲያቆን ተሻገርን ሁሉ እድሜና ጤና ይስጥልን። እንኳን አደረሳችሁ። ይህንን የምትመለከቱ ሁሉ ከካሜራው ጀርባ የናሽቪል መድኃኔ ዓለም ቤተክርስቲያን ወንድማችን ቤዛ በመልክ እናንተ የማታዩት፣ አሁን ግን ይህን አገልግሎት እየሰጠን ያለው ወንድማችን አጠገባችን ጋር አለ። ሁለት ሞባይል ይዞ እየቀረጸን ይገኛል እና ወንድማችንንም እድሜና ጤና ይስጥልን። መልካም ዘመን ይሁንልን። እግዚአብሔር ይስጥልን።
አሜን።
ቃለ ሕይወት ያሰማልን መምህራችን ጳውሎስ። እንግዲህ ጉባኤያችን ወይም ፕሮግራማችንን ጨርሰናል። እንኳን አደረሳችሁ እንላለን በድጋሜ። ከዚህ በመቀጠል አባታችን መልእክት
እግዚአብሔር ይስጥልን። መልእክታችንን ጨርሰናል። በዓሉን በተመለከተ እንግዲህ እድለኛ ሆነን በዚህ አጋጣሚ ዛሬ መቼም እግዚአብሔር በወደደና በፈቀደው ነው ሰው የሚውለው የሚያድረውና መምህራችን መምህር ጳውሎስ መልካ ሥላሴ እጅግ አጭር ለሚባሉ ከ15 ላልበለጡ ቀናት አገልግሎት ነው ወደ ሰሜን አሜሪካ የመጣው። የእንቁጣጣሽን በዓል አብረን በዚህ እንድንውል ፈቃደ እግዚአብሔር ሆኖ ስንገናኝ ደግሞ ናሽቪል ደብረ ቀራንዮ መድኃኔዓለም ነው ያለነው። አሁን እንዲህ መልእክት ብናስተላልፍ ቢያንስ ወገኖቻችንን በሩቅም በቅርብ ያሉትን ብናገኝ የሚለው ሀሳብ ሲነሳ በሙሉ ፈቃድ በመካከላችን ተገኝቶ ይህን መልእክት አስተላልፏል። እግዚአብሔር ቢፈቅድ በአጭር ጊዜ ተመልሶ በግሸን ተራራ ላይ ሲያገለግል ደግመን ከ15 ቀን በኋላ እንደምናየው አስባለሁኝ። አገልግሎት ዘመንህን ሁሉ የቤተ ክርስቲያን አምላክ የቅዱሳን አምላክ ይባርክልን፣ ይጠብቅልን። ሁላችሁንም በያላችሁበት እግዚአብሔር ይባርካችሁ። መልካም ዘመን በልቡናችሁ የምትሹት ሁሉ ተፈጽሞ እግዚአብሔርን የምታመሰግኑበት ዘመን ያደርግላችሁ። አሜን።